Tap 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 godhaa, copy link, copy link.
Tap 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 እያረጋችሁ፣ copy link እያረጋችሁ እየተባለ ነው።
እኔ ትዳር አልፈልግም። Somebody ን ምናምን ጠብጠብ ያደርጉና የወንድ ገንዘብ ለመጥራት straw ይዘሽ የምትወጪው ነው።
አመቱ ምርጥ ምርጥ ድንገቴ ፈንጠዝያ surprise። በስመ አብ። She said yes.
ኢትዮጵያን ትወዳታለህ?
አዎ።
ለምን ነው የምትወዳት? ለምን ነው የምትወዳት?
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። መልካም ሁሉ ለእናንተ ይሁንላችሁ። ይህ አሽሩካ ቻናል ነው። እየተዝናናችሁ የምትማሩበት የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። አሽሩካ የምርጦች ምርጫ ይቀጥላል።
Tap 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 godhaa, copy link, copy link.
Tap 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 እያረጋችሁ፣ copy link እያረጋችሁ እየተባለ ነው።
Tap tap godhaa, copy link, copy link, copy link, copy link. Giiftiroota keenya qabadhaa, giiftiroota keenya qabadhaa, giiftiroota keenya qabadhaa.
Tap tap sii gochaan jira, tap tap sii gochaan jira, jabaadhu.
እናቶችም አልተቻሉም። Tap tap tap። አዎ gifter ኦችን ያዙልኝ እየተባለ ነው። በርቱ እናቶች። አካካካካካካ።
Armee Tuubii subscribe, Armee Tuubii subscribe, Armee Tuubii subscribe. Profileiin suura kooti.
ኧረ እናቶች አልተቻሉም። ልጆቻቸውን ለማገዝ ብዙ እናቶች ቲክቶክ ላይ ገብተዋል። ይመቻቸው።
አገራችን ደሴ፣ ስማችን ወሎዬ፣ እንኳን የወደደን፣
ስማችን ወሎዬ፣ እንኳን የወደደን፣ ያየ ተሰቃየ።
የአመቱ ምርጥ ምርጥ ድንገቴ ፈንጠዝያ surprise። ጅሬው የተለማመደ ነው እንዴት አድርጎ እንደሚጠይቃት። አዎ surprise ለማድረግ እንዲህ ፈገግ ብሎ እየጠበቃት አጭሪት መጣች መጣች። ምንም አታውቅም። Reaction is so different። በጣም ለየት ያለ reaction ያሳየችው። በስመ አብ፣ በንብርክክ በድንጋጤ ራሷን በቃ መቆጣጠር አልቻለች። She became speechless በቃ። በጣም ደስ ይላል። በጣም የወደድኩት surprise ነው። Yeah, ደስ ይላል። ፍቅር እኮ በጣም አሪፍ ነገር ነው። She said yes። በዚህ መጠን surprise አድርጓት ሁሉን ነገር አዘጋጅቶ ምናምን planner ጋር ሄዶ ነው። Yeah, this is beautiful, this is beautiful አለ። ቪዲዮ አይታችሁ አይታችሁ ግን ምን ታረጋላችሁ? Comment ታነባላችሁ። እግዚአብሔር ትዳራቸውን ይባርክ ይላል። ሌላስ ዝም ብለህ አታረግም የምን ወጪ ነው ይላል። ወጪ አታብዛ፣ ፍቅረኛን surprise ምናምን አታርጋት ይላል። አይ ኢትዮጵያን ትወዳታለህ ተብሎ የተጠየቀው ሕፃን የሰጠው ምላሽ።
ትወዳታለህ?
አዎ።
ለምን ነው የምትወዳት? ለምን ነው የምትወዳት? የለበስከው ቲሸርት የማን ነው?
የኢትዮጵያ።
እና የኢትዮጵያን በምን ነው የወደድካት?
ስለምወዳት።
ለምን ነው የወደድካት? እ? ለምን ነው የወደድካት? ስለማልሰርቅ። ስለማልሰርቅ ነው ኢትዮጵያ የወደድካት? ኢትዮጵያ የሚወዳት አይሰርቅም አይደል?
እንጃ ስለማሰርቅ ነው አለ። እድግ እድግ በለ። ምን አድርጎ ነው እንደዚህ የምታስጨንቁት? እሺ እንቀጥል።
እንደው በፈጠራችሁ ይዣችኋለሁ። እንደው በፈጠራችሁ በማርያም በኪዳነ ምሕረት፣ ሙስሊሞችም ካላችሁ በአላህ በነቢዩ መሐመድ ይዣችኋለሁ። ቁማር እንዳትጫወቱ፣ ቁማር እንዳትጫወቱ፣ ህይወታችሁ ይበላሽ። እኔ መንግስት ለምን ዝም እንዳለ እኔ ግራ ነው የሚገባኝ። በቁማር የብዙ ሰው ህይወት ተበላሽቷል። እባካችሁን ብሎ ብሎ ደግሞ የቤት እንኳን በቃ ብሎ የውሻና የፈረስ ቁማር መጥቷል። ስለዚህ በእናታችሁ በእናታችሁ ልለምናችሁ፣ ወጣት እየሞተ ነው። ስንት ስራ መስራት የሚችል ስንት ስንት ጀግና ወጣት ቁማር ቤት ሄዳችሁ ብታዩት ታዝናላችሁ። ቁጭ ብሎ እዚያ አፉን ከፍቶ ሲበሳጭ ሲናደድ ነው የሚውለው።
አይ።
እና ይሄን ቪዲዮ የምታዩ ሁሉ share በማድረግ ተባበሩኝ በእናታችሁ ቁማር።
አዎ፣ እንግዲህ የሚመለከተ አካል ሰምተሃል። እንደዚህ በእንባ ሆኖ እየተለመንክ ነው። ቁማር በጣም ይሄ betting ትላለ ምን ትላለ ብሷል። ሱስ፣ ቁማር ምናምን ሀገሪቷን ወጣቱን ተቆጣጥሯል። ሀይ የሚል አካል ይመጣል። እኔ እንጃ፣ ፈጣሪ መፍትሄ ይስጠን። ያው መነጋገሪያ የሆነ ጉዳይ ነው። ሴቶች ወንዶችን በብር ከበለጧቸው ወንዶች ቅጥል ይላሉ የሚል ነገር እየተወራ ነው። አዎ፣ ብዙ ብዙ ነገር ማንሳት እንችላለን። እንዲያው ይሄን ነገር ፓስተር ቸሬ ነው ሚስጥሩን ያፈነዳው። እሳተ ጎመራ ሁላ እንደዚህ አልፈነዳም። እንመልከት።
እኔ ትዳር አልፈልግም። Somebody ምናምን ጠብጠብ ያደርጉና ጣ ያደርጉትና ከዛ አፓርታማ ይከራይላቸዋል። የሆነ ነገር እያለቡ መኖር። ሌባ አሰሪም አሰሪ ለራስሽ እኮ ያለሽ value ነው የሚያሳየው። ወራዳ ሆነሽ የምትኖሪው አሰሪ የወንድ ገንዘብ ለመጥራት straw ይዘሽ የምትወጪው ነው አይደል? እንዲህ ቢያንስ ፊደል ቆጥረሽ የለ? ደግሞ እኮ የሚያሳዝነው እነዚህ ሰዎች እኮ እንዴት አንቺ ዩኒቨርሲቲ ተምረሽ ተመርቀሽ በእንግሊዘኛ ስምሽን እየጻፍሽ እንዴት አንቺ እናትሽ እንደዛ ዋጋ ከፍሎ አስተምሮች ቤተሰብ ትልቅ ነገር እየጠበቀብሽ እንዴት ቅምጥ ትሆኛለሽ?
እኔ ትዳር አልፈለግም ጥብጥብ አድርገው አለ። አይ ቸሬ፣ እኔ እኮ ፓስተር ቸሬ፣ አንዳንዶቻችሁ ፓስተሮች እኮ ኮሜዲያን ታስንቃላችሁ። በእውነቱ ብዙ ቁም ነገር ያለው ነገር ነው የተናገረው። ምን ማለት ነው የፈለግኩት? ትልቁ አሳሳቢ ነገር እዚህ ሀገር ፓስተር ቸሬ እንደተናገረው ቁጭ ብላ በቃ ወንድ ስር ስር እየሄደች ገንዘብ እያገኘች ህይወቷን መምራት የምትፈልግ፣ ራሷን መቻል ማትፈልግ፣ የራሷን ነገር መስራት ማትፈልግ ሴት አለች። ራሳችሁ ሰርታችሁ የምትኖሩ፣ የራሳችሁን ክብር የጠበቃችሁ ሴቶች ለእናንተ በጣም ትልቅ አክብሮት አለኝ። ከእናንተ ተምረው ሌሎቹም የራሳቸውን ስራ ሰርተው ኑሯቸውን ይመራሉ የሚል ተስፋ አደርጋለሁ። እና ቀጥሎ ማቀርብላችሁ መረጃ ትልቁ ነገር ምንድን ነው? ሴቶች ከወንዶች በሀብት የሚበልጡ ከሆነ ትዳራቸው ሳይናጋ፣ የፍቅር ግንኙነታቸው ሳይበላሽ እንዴት በተሻለ መንገድ መኖር ይችላሉ የሚለውን እንትን ለማለት ነው። እና ያነበብኩት መረጃ ያጠራቀምኩላችሁ እንደዚህ ያቀርብላችኋለሁ። በ2018 በአሜሪካ ሀገር የተደረገ ጥናት እንደሚያሳየው ከአራት ትዳሮች በአንዱ ትዳር ወንዶች ከሴቶች ይልቅ ዝቅተኛ ገንዘብ ያገኛሉ እና ሴቶች ከፍተኛ ገንዘብ በማግኘታቸውም የተለያዩ ነገሮች ተፈጥረዋል። እንዲሁ ስናይ ሴቶች ከወንዶች ይልቅ በጣም ሀብታም ከሆኑ፣ በገንዘብ ብቻ አይደለም በእውቀትም በጣም ከበለጡ፣ ቤቱን በቃ እኔ ልምራው፣ ቤቱን ላስተዳድረው፣ ከዛ ውጭ ደግሞ bossy አይነት የመሆን፣ አለቃ ነኝ የቤቱ የሚል ነገር አለ። ወንዶች ደግሞ የቤቱ ራስ እኔ ነኝ የሚል ነገር ስላለ ትንሽ የሴቷ እውቀት መብለጥና በገንዘብ በሀብት መብለጥ ይህንን ነገር የተቀናቀነባቸው ይመስላቸዋል። በዚህም የሆነ complexity ይሰማቸዋል። በእርግጥ ያው ይሄ ችግር ተጋኖ የቀረበ ቢሆንም ሴቶች ከወንዶች እኩል የሆነ ገቢ እንኳን ለማግኘት 100 ዓመት ይፈጅባቸዋል ይላል በአሜሪካን በአጠቃላይ እየተደረገ ያለ ጥናት እንደሚያሳየው ማለት ነው። University of Bath የተባለው በአሜሪካን ሀገር አሁን 6000 ጥንዶችን ለ15 ተከታታይ ዓመታት ጥናት አድርጓል። ጥንዶች ላይ የተደረገው ጥናት ሶስት ውጤት አሳይቷል። በመጀመሪያ ወንዶቹ ብቻ ቤተሰብ አስተዳዳሪ ሲሆኑ ወይም ደግሞ እነሱ ከፍተኛ ገንዘብ እየከፈሉ ቤተሰቡን ሲያስተዳድሩ ወንዶቹ የቤተሰብ ጫና እነሱ ላይ ስለሆነባቸው የሆነ anxious የመሆን ትንሽ ሀሳብ ቢጤ ገብቷቸዋል። ከዛ ውጭ ግን ሴቶች የሆነ ነገር እየሰሩ ገቢ ሲያገኙ ወደ 40% የሚጠጋ ወጪ ሴቶቹ ሲሸፍኑ ወይ ግማሽ ወጪውን ሲሸፍኑ ወንዶቹ less stressed ሆነዋል። አዎ፣ የምታግዘኝ አብራኝ የምትኖር ሴት አለች ማለት ነው። ስለዚህ ፈታ ልበል የሚል ቀለል ያለ ስሜት ተሰምቷቸዋል። እና ይህንን ነገርም ወንዶች ያበረታቱታል ይላል ጥናቱ። ሴቶቹ ግን ከወንዶቹ የበለጠ ገንዘብ ማግኘት ሲጀምሩ ይላል፣ በአደጉት ሀገራት እንኳን በአሜሪካ አብዝተው ይጨነቃሉ። ወንዶቹ አይመቻቸውም። እንዲያውም በእንግሊዝኛው increasingly uncomfortable ይሆናሉ። በጣም በቃ አይመቻቸውም። ይሄ እንግዲህ እንደዚህ አይነት ነገሮች ያጋጥማሉ። ስለዚህ ወንዶች በእውቀታችሁ የምትበልጡ ሴቶች፣ እንደዚሁም ደግሞ በሀብት የምትበልጡ ሴቶች ከወንዶች ጋር የፍቅር ግንኙነት ከጀመራችሁ እንዴት ይህንን የፍቅር ግንኙነት ማስኬድ አለባችሁ? ያው ባለሙያዎች የሚሰጡት መፍትሄ አለ። ወንዶች ግን ለምን እንደዚህ ይጨነቃሉ የሚለው መጀመሪያ ባለሙያ ሀሳብ ልስጣችሁ። ፋርኖሽ ቶራቢ የተባለች በዚህ ዙሪያ የምታጠና አንዲት ባለሙያ ያለችው ወንድ በገቢ ቤቱን ቀጥ ለጥ አድርጎ ማስተዳደር አለበት የሚል ይሄ traditional የቆየ አስተሳሰብ ስላለ፣ ወንዶች በገቢ መብለጥ አለብን የሚል አስተሳሰብ ስላላቸው በገቢ ካልበለጡ ቤተሰቡን እያስተዳደሩ እንደሆነ አይሰማቸውም። እና ያ የሚጠበቀውን ነገር የማታሟላ ከሆነ በትዳሩ ላይ እኔ ቦታ የለኝም ብለው low self esteem and low self worth እንዲሰማቸው፣ በቃ እዚህ ትዳር ላይ እኔ ቦታ የለኝም ብለው እንዲሰሙ ያደርጋቸዋል። ደግሞ በጥናት የተረጋገጠ ጉዳይ ነው። ስለዚህ እንደዚህ እንዳይሰማው የፍቅር ግንኙነትሽን ሴት በላህተኛ ነች፣ እንዴት ማድረግ አለባት ነው መፍትሄው። ይሄ ነገር ሊሆን እንደሚችል ተዘጋጅበት። በቃ በሀብት የምትበልጪ ከሆንሽ፣ በእውቀትም እንዲሁ የምትበልጪ ከሆነ፣ የተሻለ የትምህርት ደረጃ ካለሽ፣ የተሻለ ቦታ በእውቀትም ካለሽ፣ በቃ ይሄ ነገር ይፈጠራል። ወንዱ ልጅ ለምን ብሎ ይጠይቃል። ስለዚህ ችግሩን ማወቅ ራሱ 50%፣ ግማሽ መፍትሄ ነው ይባላል አደለ? ስለዚህ allow yourself to get vulnerable ለዚህ ጉዳይ እንደሆናችሁ እወቁ ነው የሚለው። ስለዚህ አንድ መፍትሄ ነው። ሁለተኛው መፍትሄ የወጪ መጋራት አድርጉ። ወጪ ተጋሩ። የሆነ ነገር አንቺ ሀብት ስላለሽ ገንዘብሽን እኔ ብቻ ነው የማወጣው ብለሽ እድል አትውሰጂ። ወይም ደግሞ እውቀት ስላለሽ እኔ ብቻ ነው የምናገረው፣ እኔ ነኝ የምመራው ብለሽ እንትን አትበይ። መጋራት የትዳር ስለሆነ ሁለታችሁም ነው የምታዋጡት። ስለዚህ ሴቷ የቀን ወጪ ስትሸፍን ለምሳሌ ወንዱ የትምህርት ቤት ወይም ደግሞ የ vacation ወጪ፣ የመዝናኛ ወጪ እንዲሸፍን እድል ስጭው፣ እሱም እንዲከፍል። አዎ እንደዛ ነው ትዳር። ሶስተኛ መፍትሄ ትላለች፣ ባልሽ የሚቆጣጠረው የሆነ ኃላፊነት ስጭው። ስለዚህ እሱ የሚቆጣጠረው ነገር ካለ እዛ ነገር ላይ ትኩረት ስለሚያደርግ ከአንቺ ጋር የሆነ self worth እንዳይሰማው የሚያደርገውን ነገር ትቀንሽለታለሽ ማለት ነው። ስለዚህ ይሄ መፍትሄ በጣም ጥሩ ነው ይላሉ። አራተኛው እንግዲህ ፍቅር እንደሆነ ማሰብ ነው። ይሄ ድርጅት አይደለም ወይ አንቺ invest አድርገሽ የምትመሪው ነገር አይደለም። ይሄ አብራችሁ የምታቆሙት፣ የምትወልዱበት፣ ህይወት የምትመሰርቱበት እንደሆነ ማሰብ ነው። ይሄም ደግሞ ትልቅ መፍትሄ እንደሆነ ባለሙያዎቹ ያስቀምጣል። ሀሳብ ያላችሁ ደግሞ ዱቅ ዱቅ አድርጉ። እኔ በሀብት በመብለጤ፣ በእውቀት በመብለጤ እኔ ይጠሉኛል የምትሉ አይነት ካላችሁ እንደዛ ደግሞ ያልሆኑ ወንዶችም እንዳሉ እንድታሰቡ ያስፈልጋል። ለምሳሌ በአሜሪካ vice president የሆነችው ካማላ ሃሪስ የእሷ ባል ከእሷ የተሻለ ቦታ አልነበረም፣ ሀብትም ከእሷ የተሻለ ቦታ ላይ አልነበረም እና ትዳር ሲመሰርቱ ተግባብተው ነው የኖሩት። በጣም ብዙ አይነት ሰዎች አሉ ኢትዮጵያ ውስጥም በዓለም አቀፍ ደረጃ። ስለዚህ በገንዘብ ብትበልጭም ፍቅርሽን ደግሞ ተቀብለው የሚኖሩ ሰዎች አሉ የሚለውን ይህንንም ደግሞ እንድታስቢበት ይገባል። ውድ ተከታታዮቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረን። የተዝናናችሁ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ አዝናኝ አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።